ልቧ እዛ ቀርቶ ባሏስ ከፊት ይሄዳል። ባል ከፊት ሚስት ወደኋላ። አሳዝን። ብዙ ትዳሮች የሚታመሱ ሚስት መቁረብ ትፈልጋለች፣ ባል የለም። ሚስት ጸበል ላይ ናት፣ ባል ቢራ ቤት ነው። ሁለቱም ጻድቃን መሆን ስለማይችሉ ይኸው ካህናት መከራ ይበላል። አይማሩ፣ አይሰሙ፣ እግዚአብሔርን በቁም ነገር አይሱትም። ትርፍ ነው ለነሱ። ዋና ትርፋቸው እዚህ ኮልፌ ያለ ሽቀላቸው ይሆናል። በቃ አይሰሙ። የወደደችውን ታግባ ሲል ያለፈው ያገደመው ኪሱ የሞላው ደረቱ የሰፋው ምንትስ ብረት መዝጊያ የሆነው ምናምን አይደለም የሚለው። የወደደችውን ታግባ ይልና ማሰሪያ ያበጅለታል ቅዱስ ጳውሎስ ምን ይላል? አማርኛው መጽሐፍ ቅዱስ በጌታ ይሁን እንጂ ይላል። የግዕዝ መጽሐፍ ቅዱሳችን ወባሕቱ ምዕመናን ከምዕመናን ወገን ይሁን እንጂ ይላል። ከኃጢአት ይልቅ ልምድን ፍራ የሚሉት እኮ ለዚህ ነው። ወጣቶች ይሄንን ንጽህናን የሚያጠፋ ቅድስናን የሚያጠፋ ድምፅ አትስሙ። የማንንም ምክር አትስሙ። ይሄ ከባድ ምክር አለ። ለክርስቲያኖች አይፈቀድላችሁ። የሚፈቀድልን ስናገባ ነው የሚፈቀድልን። እየሰማችሁ ነው? እየሰማችሁ ነው? ምን ስናደርግ ነው? እስከዛስ ስንተጫጭስ ድንግልና ንጽህና ምን ብለን ጠብቀን። እየሰማችሁ ነው? እንደ ንጽሕት ድንግል እናንተ ለአንድ ወንድ ለክርስቶስ ላቀርብ ምን ብያችኋለሁ? ስለዚህ መተጫጨት በምንድን ነው መሆን ያለበት? ንጽህና በድንግልና። እየሰማችሁ ነው? ክርስትናዬን አያስተወኝም ወይ? ጽድቄን አያበላሽም ወይ? ቅድስናዬን አያረክስም ወይ? በስነ ምግባር እንኳን ምን ይላል? ይመረጣል። እየሰማችሁ ያገኘው ሁሉ አይሆንም። ጋብቻ ጽድቅ ነዋ፣ ቅድስና ነዋ፣ መተናነቂያ አይደለም፣ መጽደቂያ ነዋ። ስለዚህ ወጣቶች ሁል ጊዜ ስታስቡ የመጀመሪያው የምርጫ ጉዳያችሁ ሃይማኖት አለው ወይ? ከዚያስ እግዚአብሔርን ለማምለክ የሚመች ሰው ነው። በሚሄድ በሚመጣ በሚሞላ በሚጎድል በዚህ ዓለም በሚቀያየር ነገር ትኩረት ካደረጋችሁ ትዳራችሁ አይጸናም። እየሰማችሁ ነው? ኑሯችሁ አይበረክትም፣ እረፍት አታገኙ። ምክንያቱም ትኩረታችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ጽድቅን ካልሆነ ሎጥ ይሄን አየና ገባላችሁ። ከዛስ የሰዶም ሰዎች ግን ምኖች ነበሩ? ምኖች ነበሩ? ክፉዎች ነበሩ ይላል። ፍጻሜዋ ግን ምንድን ነው? የሞት መንገድ ነው። ወግታ የጣለቻቸው ብዙዎች ናቸው ይላል። ብዙዎች ተወግተው የሚሞቱት በዚህ ነው። ደም ግባት ያሉ፣ ውበት ያሉ፣ ሀብት ያሉ፣ ምንትስ ያሉ ቀልጠው ይቀራሉ። መመለስ ይከብዳቸዋል። ጽድቅ ይናፍቃቸዋል። በዚያው ኃጢአት ሱስ ልምድ ይሆንና መከራ ያበላቸዋል። የእግዚአብሔር መልአክ እጇን ይዞት መንገድ እየመራት ከፊት ከፊት እየወሰዳት እሷ ወይዬ የእግዚአብሔርን ማየት አልቻለችም። ወይኔ አገሬ ሰዶም ነው ያለችው። ልቧ ከእግዚአብሔር ጋር፣ ልቧ ከባሏ ጋር አይደለም። ልቧ ከሰዶም ልምላሜ ጋር፣ ከሰዶም ወሬ ጋር፣ ከሰዶም ልማድ ጋር፣ ከሰዶም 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 ልቧ ከሰዶም ጋር ሲቀር ዓይኗም ወደ ሰዶም ዞረ። ልብ ባለበት ዓይንህ፣ ዓይንህ ባለበት ልብ ይሆናል። ዓይንህ ነው የሚሰራ፣ የምትሰማው ነው የሚሰራ። ከባቢ አየርህ ነው አንተን የሚፈጥርህ። ሽሽ ደስ ከማያሰኙ የዝሙት ፎቶዎች፣ ደስ ከማያሰኙ የዝሙት ወሬዎች ወጣቶቹ ሽሹ፣ አታውሩ፣ አትስሙ። እሱ ይሰራችኋል። በርዕዮተ ዓለም፣ በዕድሜ፣ በኑሮ ደረጃ መቀራረብን አንድ መሆንን ይህ ዓለም ካበረታታ ይልቁንም በሃይማኖት አንድ መሆን እንደምን አያስፈልግም ወገኖች?
አንድ መሆን ያስፈልጋል በሃይማኖት። ይሄን መጽሐፍ ቅዱስ ይመክራል ወይ ካላችሁ፣ አዎ መጽሐፍ ቅዱስ ይህንን ያስተምራል። ምን ብሎ? በአንደኛ ቆሮንቶስ መልእክት ምዕራፍ 7 ላይ ቅዱስ ጳውሎስ እንዲህ ይላል፣ ሴት ባሏ በሕይወት ሳለ በሕግ የታሰረች ናት ይላል። አንዲት ሴት ባሏ በሕይወት ሳለ በባልና በሚስት ሕግ የጸናችና የታሰረች ናት ይልና ባሏ ቢሞት ግን ይላል ከሞተ የወደደችውን ልታገባ ነፃነት አላት ይላል። ታግባ ይላል። ባሏ ካለ በባል ሕግ የታሰረች ናት፣ ከሞተ ግን የወደደችውን ታግባ ይልና የወደደችውን ታግባ ሲል ያለፈው ያገደመው ኪሱ የሞላው ደረቱ የሰፋው ምንትስ ብረት መዝጊያ የሆነው ምናምን አይደለም የሚለው። የወደደችውን ታግባ ይልና ማሰሪያ ያበጅለታል ቅዱስ ጳውሎስ ምን ይላል? አማርኛው መጽሐፍ ቅዱስ በጌታ ይሁን እንጂ ይላል። የግዕዝ መጽሐፍ ቅዱሳችን ወባሕቱ ምእመናን ከምእመናን ወገን ይሁን እንጂ ይላል። አያችሁ፣ ያለፈውን ያገደመውን እንድናገባ አይደለም መጽሐፍ ቅዱስ የሚያዘን። እና ምንድን ነው ካላችሁ ያመነው ጌታችንን ያመነው ስጋው ደግሞ የተቀበለው በጥምቀት ልጅነት ያገኘው ለተስፋ መንግሥተ ሰማያት የታጨው ካመነው ወገን ይሁን እንጂ ነው የሚለው። መቻቻል በሌላ ነው። ጽድቅ በሆነ የጋብቻ ጉዳይ ግን በሃይማኖት ጉዳይ መቻቻል አይባልም። እንደው ሃይማኖትን መናቅ ነው። እንደው እግዚአብሔርን መድፈር ነው። አንድ ሁለተኛ፣ ምዕመናን እንኳን በሃይማኖት ያለ ሰው እንኳን ለጋብቻ ይመረጣል። እደግመዋለሁ። እንኳን በሃይማኖት ውስጥ ሆኖ ለጽድቅ ይሆነኛል ወይ? ለቅድስና ያደርሰኛል ወይ? መንግሥተ ሰማያት ታስገባኛለች ወይ? ስነ ምግባር አለው ወይ ይባላል። ዓይንህ ያየው ሁሉ ያንተ አይሆንም። እንቁረብ ስለው እሺ ይለኛል ወይ? እግዚአብሔርን ያውቃል ወይ? ስለ እግዚአብሔር ፍቅር ይኖራል ወይ? ክርስትናዬን አያስተወኝም ወይ? ጽድቄን አያበላሽም ወይ? ቅድስናዬን አያረክስም ወይ? በስነ ምግባር እንኳን ምን ይላል? ይመረጣል። እየሰማችሁ ያገኘው ሁሉ አይሆንም። ጋብቻ ጽድቅ ነዋ፣ ቅድስና ነዋ፣ መተናነቂያ አይደለም፣ መጽደቂያ ነዋ። ስለዚህ ወጣቶች ሁል ጊዜ ስታስቡ የመጀመሪያው የምርጫ ጉዳያችሁ ሃይማኖት አለው ወይ? ከዚያስ እግዚአብሔርን ለማምለክ የሚመች ሰው ነው ወይ? ለእምነቴ፣ ለሃይማኖቴ፣ ለክርስትናዬ፣ ለእግዚአብሔር ፍቅር ቅድሚያ የሚሰጥ ሰው ነው ወይ? እንቁረብ ስለው እሺ ይለኛል። ይሄ ይመረጣል። ምን ማስረጃ ትሰጠናለህ ካላችሁ ሎጥን የመሰለ ማስረጃ የለም። ታስታውሳላችሁ? አባታችን ሎጥ ሰዶም በጣም ለምለም ምድር ነበረች። ሳር አየ፣ ውሃ አየ፣ ልምላሜ አየ። በጣም ብዙ ከብቶች ነበሩት። ለከብቶቹ ጥሩ መሬት እንደሆነ ተረዳ። ልማታዊ እንደሚሆን አሰበ። በጣም በኢኮኖሚ እንደሚበለጽግ ተረዳ። የሰዶምን ምድር መረጠ። በጣም ይገርማችኋል። ሳሩን አየ እንጂ ሰዎቹን አላየም። ልምላሜውን አየ እንጂ ሰዎቹን ክፋት አልተመለከተም። ሰዶም ልክ ነው። ልምላሜ አላት፣ ግን እግዚአብሔር አልነበራት፣ ጽድቅ አልነበራትም፣ ቅድስና አልነበራት። የገንዘብ ልምላሜ፣ የፎቅ ልምላሜ፣ የውበት ልምላሜ፣ የቁንጅና ልምላሜ ኖሮ ኖሮ እግዚአብሔር ከሌለበት የሚያደርስ ህይወትን ስቃይ ለምን ታደርገዋለህ እንዴ? ህይወትሽን ሲኦል ለምን ታደርግ? ብዙ ሰዎች እንደዚህ ነው። ይገቡና ሀብት አይተው፣ ይገቡና ስልጣን አይተው፣ ይገቡና ደምግባት አይተው እንዴት ያሳዝናል። ቀዝቃዛ ቤቱ፣ ነዝናዛ ሚስቱ፣ ለምን ይሄዳል ከሰው ለቅሶ፣ ለቅሶ እያለ ቤቱ ይባላል። ለቅሶ ቤቱ ይሆንላችኋል። ሀብት ስላለው ሁለት፣ ሶስት፣ አራት፣ አምስት ሚስት እንደ ሸሚዝና እንደ መኪና ይቀያይራል። እየተዋወቁ ምን መከራ በላ አንተ ገንዘብ ብለህ። ጽድቅ አይሻልም? ቅድስና አይሻልም? እንደውም ዮሐንስ አፈወርቅ ምን እንደሚላችሁ ታውቃላችሁ ወጣቶች? ገንዘብን አትሹ፣ የቀየውንም ባለጠግነት አትመልከቱ፣ የቤተሰቡንም ግርማ አትሹ። ይልቅስ ይላል ፈሪሃ እግዚአብሔርን፣ ንጽሐ ነፍስን፣ ራስን መግዛትን ተመልክታችሁ አግቡ ይላል። ወጣቶች ሆይ ዮሐንስ አፈወርቅ ንብን ተመልክቷት ይላል። በጣም መልከ ጥፉ ናት ይላል። ግንስ ማር ትሰራለች ይላል። መልከ መልካሞቹ ማር አይሰሩም ማለቱ አይደለም። ዝም ብለህ መልክን እየተመለከትክ ችላ አትበላ። ደረቱ ካልሰፋ ቁመቱ፣ ነፍሱ፣ ጽድቁ፣ ቅድስናው እግዚአብሔር ጋር ይደርሳል ወይ በያንቺ። ሎጥ ውሃየ፣ ሳራየ፣ ልምላሜ አየ፣ ጥልቅ ብሎ ገባል። ስንቱ ጠልቆ ገብቶ በዛው ጠልቆ ዋኝቷል፣ ሳይወጣ ቀርቷል። ስንቱ ታሟል፣ ስንቱ አብዷል፣ ስንቱ ከስሯል፣ ስንቱ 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 ተሰቃይቷል። ስንቱ ልጆች ማሳደግ አቅቶታል። ስንቱ እየተቃጠለ በሽታ ይዞ ተቀምጧል። ላስፈራራችሁ ፈልጌ አይደለም። አይ አይታቀፈው ነገር እሳት ሆኖበት፣ አይተወው ነገር የማይተው ሆኖበት፣ አይበላ ነገር መሮ፣ አይተፋ ነገር የማይተፋ ሆኖበት ስንቱ መከራ እያየ ይኖራል። እዚህ ውስጥ እንዳትገቡ። ሳር ብቻ አትዩ፣ ልምላሜ ብቻ አትዩ፣ አትዩ። ንጽሐ ነፍስን ፈሪሃ እግዚአብሔር ብቻ ተመልከቱ። ይሄ ካለ በሰላም ትኖራላችሁ። ምክንያቱም ገንዘብ ይመጣል፣ ገንዘብ ይሄዳል። እውነት አስብ። ይከሰራል፣ ይተረፋል። እውነት አስብ። እንዴ ጤና ይመጣል፣ ጤና ይሄዳል። እውነት አስብ። ውበት ይመጣል፣ ውበት ይሄዳል። እውነት አስብ። እንዴ ፀሐይ ባረፈበት ጊዜ ስንቱ ነው ማዲያት የሚያወጣው? እውነት አስብ። ተክለ ቁመና ይሄ 8 ቁጥር 11 ቁጥር የምትሉ በተወለደ ጊዜ ይጠፋል አይጠፋም? አንዳንዶች አሉ ዋ አጥሚት ትጠጪና እያሉ ሚስታቸውን የሚያስፈራሩ እንዳትታረሱ የሚያደርጉ እየሰማችሁ በሚሄድ በሚመጣ በሚሞላ በሚጎድል በዚህ ዓለም በሚቀያየር ነገር ትኩረት ካደረጋችሁ ትዳራችሁ አይጸናም። እየሰማችሁ ኑሯችሁ አይበረክትም፣ እረፍት አታገኙ። ምክንያቱም ትኩረታችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ጽድቅን ካልሆነ ሎጥ ይሄን አየና ገባላችሁ። ከዛስ የሰዶም ሰዎች ግን ምኖች ነበሩ? ምኖች ነበሩ? ክፉዎች ነበሩ ይላል። እንዴት ያሳዝናል! እንዴት ያሳዝናል! ይሄ ከ screen saver ኡ ጀርባ ያለው ጉድ የለም። Screen saver ኡ የሚያምር የለም። Screen saver ኡ ከላይ ስታዩት ያምራል፣ ውብ ነው። ገባ ስትሉ ግን አያስቀምጥ። ምን ያደርግላችኋል? የላይ ላይ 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 ብቻ አየህ። ለዚህ ነው እኮ ማየት መረጋጋት መስከን የሚያስፈልገው። ለጊዜው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ምንድን ነው? የሞት መንገድ ነው።
ወግታ የጣለቻቸው ብዙዎች ናቸው ይላል። ብዙዎች ተወግተው የሚሞቱት በዚህ ነው። ደም ግባት ያሉ፣ ውበት ያሉ፣ ሀብት ያሉ፣ ምንትስ ያሉ ቀልጠው ይቀራሉ። መመለስ ይከብዳቸዋል። ጽድቅ ይናፍቃቸዋል። በዚያው ኃጢአት ሱስ ልምድ ይሆንና መከራ ያበላቸዋል። ሎጥ ይሄንን ያየው ገባ። ከዛስ ጻድቅ ሎጥ ነፍሱን እያስጨነቀ ኖረ ይላል መጽሐፍ ቅዱስ። ተጨነቀ ነፍሱ በክፉዎች ሰዎች መካከል። አየህ፣ ምርጫ የሚያስፈልገው ለዚህ ነው። ከዚያ ምን እንደሆነ ታውቃላችሁ? ክፉዎች ሰዎች ስለሆኑ ደግ ያልሆነ ልምምድ ሕይወት ስለነበራቸው ወንድ ከወንድ ሴት ከሴት ነበር ልማዳቸው። የሎጥን ልጆች እንኳን ሳይቀር አስጨነቋቸው። እንዴት ያሳዝን! የሰማችሁ ይህ ነው። ከዛስ እግዚአብሔር በቁጣ ተነሳ። ከዚያስ ዞዓር ወደምትባል ተራራ ሽሽ አለው። ቤተሰቡን ሁሉ ይዞ እንዲወጣ አዘዘ። የሎጥ ሚስት ሆዬ የእግዚአብሔር መልአክ እጇን ይዞት መንገድ እየመራት ከፊት ከፊት እየወሰዳት እሷ ሆዬ የእግዚአብሔርን ማየት አልቻለችም። ወይኔ አገሬ ሰዶም ነው ያለችው። ልቧ ከእግዚአብሔር ጋር፣ ልቧ ከባሏ ጋር አይደለም። ልቧ ከሰዶም ልምላሜ ጋር፣ ከሰዶም ወሬ ጋር፣ ከሰዶም ልማድ ጋር፣ ከሰዶም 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 ልቧ ከሰዶም ጋር ሲቀር ዓይኗም ወደ ሰዶም ዞረ። ልብ ባለበት ዓይን፣ ዓይን ባለበት ልብ ይሆናል። ዓይን ነው የሚሰራ፣ የምትሰማው ነው የሚሰራ። ከባቢ አየር ነው አንተን የሚፈጥርህ። ሽሽ። ደስ ከማያሰኙ የዝሙት ፎቶዎች፣ ደስ ከማያሰኙ የዝሙት ወሬዎች ወጣቶቹ ሽሹ፣ አታውሩ፣ አትስሙ። እሱ ይሰራችኋል። ለዚህ ነው ለመነኮስ ምንድን ነው የሚለው? ኢትስማዕ ድምፀ ወኢትርአይ ገጸ፣ ድምጿን አትስማ መልኳንም አትይ። ለአንተ ከሆነ ምን ለአንተ ካልሆነ ምን ያደርግልሃል? በዓይን አምሮት በልብ ምኞት ተቃጥለህ እንዳትፈተን። እሷስ ልቧ እዛ ቀርቷል። ባሏስ ከፊት ይሄዳል። ባል ከፊት ሚስት ወደኋላ። አሳዝን። ብዙ ትዳሮች የሚታመሱት እኮ በዚህ ነው። ሚስት መቁረብ ትፈልጋለች፣ ባል የለም። ሚስት ጸበል ላይ ናት፣ ባል ቢራ ቤት ነው። ሁለቱም ጻድቃን መሆን ስለማይችሉ ይኸው ካህናት መከራ ይበላል። አይማሩ፣ አይሰሙ፣ እግዚአብሔርን በቁም ነገር አይሱትም። ትርፍ ነው ለነሱ። ዋና ትርፋቸው እዚህ ኮልፌ ያለ ሽቀላቸው ይሆናል። በቃ አይሰሙ፣ ገጥተውም አይሰሙ፣ ሸብተውም አይሰሙ፣ ሊሞቱ አንድ ሐሙስ ቀርቷቸውም አይሰሙ። ቤት ያሳዝናል። አይመጡም፣ አይፈልጉም። ከዚህ ዓለም ጋር ተጣብቀዋል። መለየት አይችሉም። እሷ እንደዚህ ነው የተጣበቀችው፣ ተጣብቃለች ከወሬው ጋር። አሁን መለየት እኮ ተቸግረን እኮ መለየት ተቸገረን፣ መነጠል ተቸገረን። እልፍ እልፍ በሉ ርኩስን ለመገጥ አትንኩ የሚለው እልፍ በሉ እናንተ ወጣቶች፣ ከርኩሰት ከዚህ ዓለም ርኩሰት ጋር አትተባበሩ። ከነቀዘች ዓለም ጋር አብራችሁ አትንቀዙ። ከጠቆረች ዓለም ጋር አትቆሩ። ውጡ፣ እልፍ በሉ። ከርኩሰቱ እልፍ በሉ። ከወሬው እልፍ በሉ። ከእርቃን መውጣቱ እልፍ በሉ። ከግብረ ሰዶማዊነቱ እልፍ በሉ። ከሺሻው እልፍ በሉ። ከቁማሩ እልፍ በሉ። ከከረምቦላው እልፍ በሉ። የጽድቅ ጊዜያችሁ ከሚወስድባችሁ ከዚህ ከኳስ ሜዳ እልፍ በሉ፣ እልፍ በሉ። ጸልይበት፣ ሰንበት ትምህርት ቤት ግባበት፣ ገዳም ሂድበት፣ እልፍ በሉ። እምቢ አለች እሷ፣ እዛ ተጣበቀች። በጣም ታሳዝናለች። ዞር ብላችሁ አትዩ ስለተባሉ እሷ ምን ሆነች? የጨው ሐውልትና እሺ ሰዶምን አትይ ተብሏል። እውነት አሰብ ሎጥ እኮ እንዳታይ ወደኋላ ዞር ተብሏል አልተባለም? እሺ ሰዶምን አይመልከት። ቢያንስ ቢያንስ ወይኔ ሚስቴ ብሎ መዞር አለበት የለበትም? እናንተ ስታስቡ አለበት የለበትም? አልዞርም። ለእግዚአብሔር ካልሆነች ለማን አትሆንም? ለሎጥ አትሆንም። አልዞርም፣ ትቷት ሄደ። ለእግዚአብሔር ያልሆነው ጋር ምን መከራ ያበላል? ለክርስቶስ ከማይሆን ለእኛ ይሆናል? ምን መከራ ያበላል?
ለምን ትታከታላችሁ? ለምን ትደክማላችሁ? ገብታችሁ አትወጡም እንዲህ አይነት ቦታ። እናንተ ማናችሁ እንዲህ አይነት ቦታ ገብታችሁ በርትታችሁ አሸንፋችሁ የምትወጡ? ከቻላችሁ እሰየው፣ ግን አይቻልም፣ ከባድ ነው። የሀገሬ ጫት ቃሚዎች እንደሚሉ ሳይያዙ ነው ሳይያዙ፣ ከተያዙ ብዙ ነው መዘዙ ይል፣ ከተያዙ መዘዙ ብዙ ነው። ለዚህ እኮ ነው አዲስ ክርስቲያንን አትሹመው የሚለው እኮ ለዚህ ነው። አይ እኔ መልሰዓት ከመጣ እሰየው፣ ብርቱን ጀግናውን ይልሃል። ዛሬ ባለ ጽናት ላይ አትመካ። ስለዚህ የሃይማኖት አንድነት ላይ ነው ብዙ ለማብራራት አልፈለኩም ነበር። ምንም ድርድር አይኖራችሁ ወጣቶች፣ ካልሆነ ፋይል መስራት አንደኛው። ሁለተኛው የንጽህና አንድነት ነው። የምን አንድነት? የምን አንድነት? ጮክ በሉ። የንጽህና አንድነት። በጋብቻ ውስጥ ያለው ሁለተኛው አንድነት የንጽህና አንድነት ነው። የንጽህና ለዚህ ነው ቅድም ሁለቱም ጻድቃን ነበሩ ይላል። ስለ ካህኑ ዘካርያስና ስለ ኤልሳቤጥ የተጻፈልን የመጽሐፍ ቅዱስ ክፍል ሁለቱም ስንቶቹ? ስንቱ? ሁለቱም ጻድቃን ነበሩ። የንጽህና አንድነት ያስፈልጋል። የንጽህና ደግነት ያስፈልጋል። ቅንነት ያስፈልጋል። ንጹህ ለመሆን መዘጋጀት ያስፈልጋል። የንጽህና አንድነት ያስፈልጋል። ወጣቶች፣ መጽሐፍ ቅዱስ ይህንን ነው የሚያዛችሁ። እንዲህ ይላል። እናንተ ምናልባት እንግዲህ በጥልቀት እየከለስኩት ከሆነ ራሱ ትምህርት ከሆነ እንጃ፣ ግን እየሰማችሁት ነው እ መጽሐፍ ቅዱስ እናንተ እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። በሞቴ ስሙ። እናንተ እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። ሁለተኛ ቆሮንቶስ መልእክት ምዕራፍ 11 ከቁጥር 2 እስከ 5። እዩ፣ ታጭተናል አልታጨንም? በክርስቶስ ስንታጭ ግን እንደ ምንድን ነው የሚለው መሰላችሁ? እንደ ንጽሕት ምን ድንግል። እየሰማችሁ ነው። ስለዚህ መተጫጨት በምንድን ነው ማለት ነው? ጮክ በሉ። በድንግልና በንጽህና እውነት አሰብ። አዎ እያቸው የምንተጫጨው በተቻለ መጠን ወጣቶች ራሳችሁን ጠብቃችሁ፣ ድንግልናችሁን ጠብቃችሁ፣ ንጽህናችሁን ጠብቃችሁ፣ ራሳችሁን ሰውነታችሁን ለእግዚአብሔር አስማርካችሁ የእግዚአብሔር ማደሪያ ለመሆን እየታገላችሁ ራሳችሁን መጠበቅ በምንም በምን ይውላችሁ። አንድ ጊዜ ከተለማመዳችሁት ሱስ ነው የሚሆንባችሁ። ብዙ ወጣቶች በዚህ ምክንያት ፈተና ውስጥ ይገባሉ። ከኃጢአት ይልቅ ልምድን ፍራ የሚሉት እኮ ለዚህ ነው። ወጣቶች ይሄንን ንጽህናን የሚያጠፋ ቅድስናን የሚያጠፋ ድምፅ አትስሙ። የማንንም ምክር አትስሙ። ይሄ ከባድ ምክር አለ። ለክርስቲያኖች አይፈቀድላችሁ። የሚፈቀድልን ስናገባ ነው የሚፈቀድልን። እየሰማችሁ ነው? እየሰማችሁ ነው? ምን ስናደርግ ነው? እስከዛስ ስንተጫጭስ ድንግልና ንጽህና ምን ብለን ጠብቀን። እየሰማችሁ ነው? እንደ ንጽሕት ድንግል እናንተ ለአንድ ወንድ ለክርስቶስ ላቀርብ ምን ብያችኋለሁ? ስለዚህ መተጫጨት በምንድን ነው መሆን ያለበት? ንጽህና በድንግልና። እየሰማችሁ ነው? ታውቁታላችሁ፣ ግን ለማጽናት ነው የምናገረው። እየኖራችሁበት እኮ ነው። ግን እኛ ማስታወስ ግድ ስላለብን ነው ይህን ማስታወሳችሁ። ስለ ድንግልናው ያፈረ ሰው ቢኖር ያግባ። እስኪ በሉ፣ ስለ ድንግልናው በሉ ያፈረ ሰው ቢኖር ምን ይበል? የሚያገባው ድንግል ነው። አያችሁ፣ እየሰማችሁ ነው። ለዚህ ነው ቤተክርስቲያን አክሊል የምታደርግላችሁ። ለዚህ ነው ቤተክርስቲያን ካባ የምትደርግላችሁ። ለዚህ ነው ቤተክርስቲያን ንጽህናችሁን ጠብቃችሁ በእውነት ቤተክርስቲያን እንደ ክብረ በዓል ድባብ ጥላ ወረብ ወርባ መዝሙር ዘምራ መስዋዕት ሰውታ የምታከብራችሁ። ጠብቁላት። ድንግሊቱ ግን ብታገባ ኃጢአት አትሰራም ይላል። ማግባት ኃጢአት አይደለም።
ግን በንጽህና እንድንሆን እግዚአብሔር ይፈቅዳል አይፈቅድም? ይፈቅዳል አይፈቅድም? ይሄ ነው። ብንወድቅስ ንስሐ እንገባለን። እውነት አስብ ንስሐ በተለያየ ምክንያት የተሳሳታችሁ፣ በተለያየ ምክንያት የወደቃችሁ፣ በተለያየ ምክንያት ከዚህ ህይወት ትንሽ ራቅ ብላችሁ የከረማችሁ፣ እግዚአብሔርን ጠልታችሁ አይደለም፣ ደክሟችሁ፣ ሳታውቁ ቀርታችሁ፣ ሳትሰሙ ቀርታችሁ፣ ምክር ሳታገኙ፣ የእግዚአብሔር ቃል ሳትሰሙ፣ በተለያየ ሁኔታ ይሄን ተለማምዳችሁ ከሆነ ንስሐ ገባችሁ። ንስሐ ዘማዊውን ድንግል ታደርጋለች ይላል አይደል? አባቶቻችን ጸሎተ ማሰባን ይባላል። በእሱ ታጋባችኋለች ቤተክርስቲያን፣ ታዋህዳችኋለች ቤተክርስቲያን። ከክርስቶስ ጋር አንድ የሚሆን ሰውነት ትሰጣችኋለች ቤተክርስቲያን። በተለይ በዚህ ዘመን አደራችሁ እንደው በግልጽ ባንናገረው ስህተት ነው የሚሆነው። ከራሳችሁ ጋር ልምምድ ማድረግ እጅግ በጣም ከባድ ኃጢአት፣ በጣም ብዙዎች ፈተና ነው። ትውልዱም እየተበላሸ ነው። ይሄ ፍጹም ርኩሰት ነው ወገኖች። እንዳታሉ የገባችሁ እንድትወጡ መጸለይ፣ መስገድ፣ ሆዳችሁን መቆጣጠር አለባችሁ። ከዚህ ህይወት እንድትወጡ። አንዳንዶች ጸያፍ ህይወት ውስጥ ገብተው ሊያለማመዷችሁ ይሞክራሉ። እንዳትሞክሩት። የገቡ አይወጡም፣ የቀመሱ አይተዉም። ከፍ ወዳለ ኃጢአት ነው የሚያሸጋግራቸው። እዚህ ውስጥ እንዳትገቡ፣ እዚህ ውስጥ እንዳትገቡ አይፈቀድም። ምክንያቱም ሩካቤ እግዚአብሔር የፈቀደው በወንድና በሴት መካከል እንጂ በአንተ ብቻህን በአንቺ ብቻሽን መካከል አልፈቀደም እግዚአብሔር። ወንድና ሴት አድርጎ የፈጠራቸው እኮ ለዚህ ነው። መጋባት ክቡር መኝታው ንጹሕ ይሁን ነው የሚለው ቅዱስ ጳውሎስ። መጋባት ነው ንጹሕ፣ አለበለዚያ የረከሰ ነው ወገኖቼ፣ እንዳትረሱ፣ ተጸየፉ፣ ሽሹት። እስካሁን ከኖርንበት ንስሐ እንግባበት። ቁሳቁስን አይፈጥርም። ይቅርታ እንደው ለቋንቋ ምንም ማለት ስለማልችል ነው የምናገረው። አይቻልም፣ አይቻልም በፍጹም። እግዚአብሔር ይጠላል። ክፉ ያደረጉትን እኮ እግዚአብሔር ቀስፏቸዋል፣ ቀስፏቸዋል እኮ ወገኖቼ። ኦሪት ዘፍጥረት ላይ ማየት ትችላላችሁ። ቀስፏቸዋል። በነፍስ መቀሰፍን በምድር ዕድሜ ያሳጥራል። ደግሞስ ሕሊናን ያሳጣል። እነዚህ ክፉ ልምምዶች አእምሮን ይሰልባሉ፣ ሰውነትን ያደክማሉ፣ ጤናን ይጎዳሉ፣ ከማሰብ ያወጣሉ። ተፈጥሯዊ ስላልሆኑ፣ ተፈጥሯዊ ስላልሆኑ ይጎዳሉ። ብዙዎች የተጎዱት። አሁን ግን ልንመለስ ወደ እግዚአብሔር ከቀረብ እግዚአብሔር ያክመናል፣ እግዚአብሔር ያበረታናል። እግዚአብሔር ጋር መጥቶ ማይለወጥ የለም። ገዳዩ ሟች የሚሆንበት ሕይወት ነው። አመንዝራው ንጹሕ፣ ከሃዲው ሃይማኖተኛ የሚሆንበት ሕይወት ነው። የማትለወጡ እንዳይመስላችሁ። የወደቁ አይነሱምን? የሳቱስ አይመለሱምን? ይላል። መመለስ ነው። ግን ከባቢ አየራችሁ ንጹሕ አድርጉ። እንዲህ አይነት ልምምድ ካላቸው ሰዎች ጋር አትስሩ፣ አትስሩ፣ አትስሩ። በጣም ብዙ ጉድ አላት። እንዳትሰሙ፣ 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 ሽሹ፣ ተጸየፉ። አንዳንዶቹን እንደው የማልጠቅሰው ሕፃናት ስላሉ ለእነሱ ጥቆማ መስጠት ስለሚሆን እንጂ ማልጠቅሰው ብቻችንን አዳራሽ ውስጥ ቢሆን ወጣቶች እንነጋገር። እንደ አጠቃላይ ግን ነፍሳችንን፣ ሀሳባችንን፣ ስሜታችንን ግን ተረዱት። እግዚአብሔር አይወደውም። እግዚአብሔር አይወደውም። እግዚአብሔር አይወደውም። የእግዚአብሔር ሆናችሁ ጸድቁ። ጽድቅን ንጽሕና ገንዘብ አለ። ወትሮም ቢሆን ጋብቻ የተሰጠው ለንጽሕና ነው ወገኖች፣ ልጅ ለመውለድ አይደለም። ባለፈው ነግሬያችኋለሁ አይደል? ነግሬያችሁ የለም። ራሳቸውን መግዛት ባይችሉ ግን ምን ያድርጉ? ያግቡ።
ልጅ ለመውለድ ቢፈልጉ ያግቡ አይደለም የሚለው። ራሳቸውን መግዛት ባይችሉ ግን ምን ይበሉ? ራስን መግዛት ካልቻልክ ምን በል? አግባ፣ አግባ። እግዚአብሔር ይችላል፣ ያኖራል። እግዚአብሔር አግባ፣ አግባ፣ አግባ። መንፈሳዊ ሕይወትን ማስተዳደርን ተዘጋጅ። ማህበራዊ ሕይወትን ማስተዳደርን ተዘጋጅ። ኢኮኖሚያዊ ሕይወትን ልታስተዳደር የምትችልበትን ጥቂት ነገር ተዘጋጅ። የዕለት ጉርስ የዓመት ልብስ ካለሽ ይበቃሻል። እንደነገሌ መሆን የለብሽም። ጽድቅን ለመኖር ስትሉ ማለት ነው። ቅድስናን ስትፈልጉ ማለት ነው። እግዚአብሔርን ካሻችሁ ማለት ነው። በጣም የተራዘመ ጊዜ ከሆነ ፈተና እንዳትወድቁ ማለት ነው። Brief intervention፣ አጭር ቆይታ የሚሉትን ማለት ነው። እንደሱ ነው የሚሆነው። ንጽህናን ቅድስናን ገንዘብ ማለት ይሄ ነው። ሁለተኛው ይሄ ነው አንድነት። አንድነት ይሄ ነው። በዚህ ንጽህና በዚህ የንስሐ ሕይወት ውስጥ የሚሰጠን ወገኖቼ እግዚአብሔር አንድ ያደርገናል። የእግዚአብሔር መንፈስ አንድ ያደርገናል። የማን መንፈስ? የእግዚአብሔር መንፈስ፣ መንፈስ ቅዱስ የምንቀበለው ስጋና ደም ያዋህደናል። እየሰማችሁ ነው? ምን ያደርገናል? አንድ ያደርገናል። አንድ ያደርገናል ስንል ቢፌው እዛ ላይ ይቀመጥ አይቀመጥ በሚሉ እንደው ዝም ብሎ ጉዳዮች ማለት ያለ እንደ ሰው አንዳንድ ሀሳቦች፣ የተለያዩ ሀሳቦች በዋና ጉዳይ ይችላል። አንድ ነው፣ አንድ ነው፣ አንድ ነው፣ አንድ ነው። ይሄ ልታረጋግጥልን እንችላለን? አዎ፣ መጽሐፍ ቅዱስ እንዲህ ይላል። እየሰማችሁ ጮኩባችሁ ነው። መጽሐፍ ቅዱስ እንዲህ ይላል፣ እኛ ብዙዎች ስንሆን አንዱን እንጀራ ስለምንካፈል አንድ ሥጋ ነን ይላል። ልድገመው። አንደኛ ቆሮንቶስ ምዕራፍ 10፣ እኛ ብዙዎች ስንሆን አንዱን እንጀራ ስለምንካፈል ስንት ሥጋ ነን? ስንት ሥጋ? ይኸውላችሁ ቤተ ክርስቲያን ለምን መሰላችሁ? ለተጋቢዎች ለሙሽሮች ስጋውና ደሙን የምትሰጣቸው። አያችሁ፣ ስጋው ደግሞ እንኳን አንድ ተጋቢዎችን ሁለት ተጋቢዎችን ቀርቶ እየሰማችሁ ነው። እኔና እናንተ ሁሉ ስንት አድርጎናል? አንድ አድርጎናል። እውነት አስብ። ክርስቶስ በእኛ በማደሩ ምክንያት፣ እናንተ በእኔ እኔ በእናንተ አድራለሁ በማለቱ ምክንያት፣ በጸጋ ባደረብን አምላክ ምክንያት ክርስቲያኖች እንኳን ተጋቢ ሙሽሮች እኔና እናንተ በልጅነት በተጠመቅነው ጥምቀት ደግሞ በቆረብነው ቁርባን አንድ ነን። ስንት ነን? አንድ። ስለዚህ አንድ መሆን ከፈለጋችሁ እዚያ ጨስ አዋራው ጨስ እንዳት እየሰማችሁ መግባባት፣ መዋሃድ፣ አንድ መሆን ከፈለጋችሁ ይኸው እዚህ ስጋውና ደሙ አለላችሁ። የሚያስፈልገው ምንድን ነው? ንስሐ መግባት ነው። እየሰማችሁ ነው። የሚያስፈልገው ምንድን ነው? ንስሐ ከገባችሁ በኋላ ዳግመኛ ላለመበደል ቁርጥ ሕሊና መያዝ ብቻ ነው። ክርስቲያን ለመሆን ራስን ማበርታት ማዘጋጀት ብቻ ነው። በክርስቲያናዊ ሕይወት ለመኖር መጨከን ብቻ በቃ ሌላ ይሄንን በመጽሐፍ ቅዱስ ልታሳይ እንችላለን። አዎ ታስታውሳላችሁ። መጥምቀ መለኮት ቅዱስ ዮሐንስ ከመወለዱ በፊት ካህኑ ዘካርያስ ብስራት ሰማና በተጠራጠረ ጊዜ ይህ ነገር እስኪፈጸም ድረስ ምን ትሆናለህ አለው። እውነት አሰበ ዲዳ ሆነ። ከዚያስ መናገር አይችልም። ሕፃኑ ልክ ሲወለድ ስሙ ማን ይባል ብለው እሱ በአገልግሎት እያለ መጽሐፍ ያቀረቡለት ይላል። ስሙን አወጣ። ማን ብሎ? ዮሐንስ አለ። ደግሞ እናቲቱን ቅድስት ኤልሳቤጥን አዛውንቷን ሲጠይቋት እሷ ምን አለች? እሷስ ምን አለች? ስሙ ዮሐንስ። አየህ አየህ አየህ፣ መንፈስ እግዚአብሔር ያደርጋል። ከኖርን አንድ እንኳን የሁላችሁ ሳንነጋገር እንግባባለን።
ይኸውላችሁ በጋብቻ ሕይወት ውስጥ ቅድስና ሲጠፋ፣ ንጽህና ሲጠፋ፣ ቁርባናዊ ሕይወት ሲጠፋ አቤት ያለው ትርምስ። አንድ ቃል እየተነጋገር ሴጣን ይገለብጠዋል፣ እንዳንግባባ ያደርገናል፣ ሌላ አስመስሎ ያቀርባል። በጣም የሚፈትነው ሴጣን ትዳርን ነው ወገኖች። ትዳር ንቅንቅ ነው ያለው። በዋናነት እሱን ካፈረሰ ጮቤ ነው የሚረግጠው። ይኸው ተጽፏል በመጽሐፍ ቅዱስ። የተጋቡ ሙሽሮችን አፋርሼ መጣሁ አለው ለአጋንንቱ። አንተንማ ሊሾሙ ይገባል። አንደኛው 40 ዓመት የዘጋው ተጋድዬ አሸነፍኩት አለ። ክብር ተሰጠው። በጣም የተከበረው ግን ማን እንደሆነ ታውቃላችሁ? የ11 ቀን ሙሽሮችን አጣልቼ መጣሁ ሲለው አንተንማ ዙፋኔ ሊለቁልህ ይገባል ብሎ ከዙፋኑ ተነሳለት ይላል። ጎበዝ፣ ትዳር በጣም አንድነትን በጣም ይጠላል ሰይጣን። አያችሁ፣ ይሄን አንድነት የምናገኘው በንጽህና በቅድስና በቅዱስ ሥጋውና በክቡር ደሙ ስንኖር ነው ምዕመናን። ስለዚህ ችላ እንዳትሉ፣ አንድ የሆነ ceremony ብቻ አድርጋችሁ አትውሰዱ። አይደለም፣ አይደለም፣ አንድ ነው የሚሆኑት። አብርሃምና ሳራ ላስታውሳችሁ፣ በጣም የሚገርሙ ናቸው፣ የሚደነቁ። ስለዚህ እኮ ነው አብርሃም ሳራ፣ አብርሃም ሳራ፣ አብርሃም የአብርሃም የሳራ የአብርሃም ሳራ የተባለ ጉድለት ይኖራል። ትልቁና ዋናው የሚያስደንቀው ነገር ግን አንድ ነገር ልንገራችሁ። አብርሃም ከአጋር የወለደው ልጅ ዝሙት ፈልጎ ሳራን ጠልቶ ትዳሩን ሸሽቶ ወይንም ደግሞ ወጣ ገባ ማለት እንደ ሌሎቹ አምሮት ይመስላችኋል? አይደለም። ምን እንደሆነ ታውቃላችሁ? ሂድ ወልደህ አለችው። እሷን ለመታዘዝ ብሎ እኮ ነው። እንደውም አንድ አባት ሂድ ስትለው የሚሄድ፣ ና ስትለው የሚመጣ፣ ባሏ ብቻ አይደለም እንደ ውሻ ሳይቀር ሊታዘዛት የተላላካት ዝሙት ፈልጎ አይደለም። የልጅ አምሮት አቃጥሎት አይደለም። አያችሁ ምን አይነት ጥብቅ እግዚአብሔርን እንደሚፈልግ። በጣም የሚደንቃችሁ ይህን ማረጋገጥ ትፈልጋላችሁ? አጋር ከአብርሃም ከወለደች በኋላ ሳራ ናቀችላችሁ። ሳራ ስትናቅ እጅግ ተቆጣች። ያን ጊዜ ብቻ ተቆጣለች ሳራ፣ ተበሳጨች። ከዚያስ አስወጣት አለችው። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። አንድ ወንድ ሴት ከወደደ ከለመደ ልጅ ከወለደ አብሮ አይደለም የሚወጣው። አብርሃም ከአጋር ጋር የወጣ መሰላችሁ? አስወጣ ስትለው እግዚአብሔር አስወጣ ሲለው ዝሙት ወዶ ልጅ ፈቅዶ ቢሆን ኖሮ አብሮ ነበር የሚሰደድ። እሱስ ልቡ ያለው አንድ ከሆነች ሚስቱ ጋር፣ ልጅ መስጠት ካልቻለችው ሚስት ጋር፣ እርጅና ከተጫናት ሚስቱ ጋር፣ ድካም ከያዛት ሚስቱ ጋር፣ አብራ መከራ ከበላችው ሚስቱ ጋር፣ ከልጅነት ከተንከራተተችው ሚስቱ ጋር ተጣበቀ። አየህ፣ አንድነት ማለት ይሄ ነው። በከባድ ሁኔታ ሊለዩ በሚችሉ ጉዳዮች መሃል አንድ ናቸው። ሳራ እስካላችሁ በጣም የሚደንቅ ታሪክ ከገድለ ሳራ ነገራችሁ። ሁሌ ስለሚመስጠኝ አወራዋለሁ። ንጉሡ አያትና ደም ግባቷ ወደደው አቤሜሌክ፣ ታስታውሳላችሁ። የጌራራው ንጉሥ አቤሜሌክ ወደዳት። ከዛስ የንጉሥ ባለሟሎች ደንገጡሮች መጡና ምን አሉ? ሳራ ሆይ ውበትሽን ወዶታል፣ እባክሽ ሊያገባሽ ፈልጓል፣ ሙቂ፣ ደመቂ፣ አጊጪ፣ ተኳይ እያሉ ይሰብኳት ጀመር። ማንም በእናንተ ቋንቋ እትት ይሏታል። እትት ይሏታል። ፀጉርሽ ወርዶ ወርዶ ይጠቀለላል እንደ ዘንዶ አይነት ነገር ማለት ነው። አሁን እንኳ ቀርቷል። እኔ የድሮ ነው። አይ አሁን ዋትሳፕ አለ፣ chat አለ። ደግሞ አድራሻ እንዳልነግራችሁ ለአንዳንዶች በጣም ይደንቃችኋል። ገድለ ሳራ እንዴት አስደናቂ ታሪክ ተርካ መሰላችሁ? ምን ይላል? አጊጪ ባሏት ፈንታ ይላል አመድ ነሰነሰች ይላል። ከማን እንዳትል ከጁጁ ሽማግሌ ባሏ ከስደተኛ ባሏ እንዳትለይ፣ ድንኳን እየነቀለ እየተከለ ከሚንከራተት ባሏ እንዳትለይ አመድ ነሰነሰች ይላል። ሙቂ ባሏት ፈንታ ልብሷን ተረተረች ይላል። ተኳይ ባሏት ፈንታ አለቀሰች ይላል። ምን አይነት ሚስት ናት ይህች ሚስት? አንድነታቸውን አየሽ። ልቧ ያለው ፍቅሯ ጋር ነው። ልቧ ያለው የልጅነት ባሏ ጋር ነው። ልቧ ያለው አብሮ የሚንከራተት የእሷ የሆነው ሰው ነው። እየሰማችሁ ነው። ድንኳን ውስጥ እሷ እኮ የምትገባው ቤተ መንግስት ነው። ቤት አሁን የዚህ ዘመን ሰው ቢሆን ምን አይነት ፋራ ናት ፋራ ትተኮሰው ነበር። ለዚህ እኮ ነው የሳቃችሁት ስለምትሉ ውሸቴ ነው። በሰላም መውጣት እፈልጋለሁ። እናንተ እንዳትሉ ምን ወጣችሁ አታስቡ። ታቆፈ አንድ ቀን ባስገባኝና አሳየሽ ነበር አለ። እንዴ ቀላል ሰው አደረግሽ እንዴ እኮ ዲያስፖራ ነው እንዲህም ተደርጎ መናቂ አይደለም፣ ማቃለል እኮ አይደለም። ሰው ግን በሚያየው እይታ ብቻ ይመዝናል። ሳራ እንደዚህ አይደለች። ልቧ ያለው ነገር ባሏ ጋር ልጅ የላት፣ እርጅና ተጭኗታል። ድንኳን እየቀጠለች የምትንከራተት ናት። ምን ያደርግላታል? እግዚአብሔር የሌለበት ቤት ምን ያደርግላታል? ልዑል የማይከበርበት ልዑል ምን ያደርግላታል? ይሄ ያሻል። እግዚአብሔር የሚፈልግ እየወጣ የሚያገለግል ባልሽ አይሻልሽ? ማዲያት ቢጠበስ ነፍሱ እንዴት የተዋበች ይሄ ባልሽ አይሻልሽ? ላቡን ጠብ አድርጎ ቢበላ ጉቦ ማይቀበል ንጹህ ባልሽ አይሻልሽ? መኪና ባይኖረው አንድ ቀን ግን ነፍስሽን ወደ ሰማይ የሚያወጣት ባልሽ አይሻልሽ? አይሻል? አዎ አዎ አዎ። እንደዚህ አይነት ንጹህ ባል እውነትም መጨረሻ ላይ ሥላሴን ይዞላት ገባ። እውነት አስብ፣ እውነት አስብ። እንዴት ይደንቃል! እንዲህ አይነት ለምንድን ነው ግን ይሄን ሁሉ ያወራሁት? ርዕሳችን ምንድን ነው? እሰይ እናንተም ረስታችሁ ረስታችሁ ዝም ትህትና ይዟችሁ እ ምን አላችሁ? ርዕስ ምን ነበር? ኧረ ንገሩኝ። በሞቴ በታንቃው ደረቴ በመከዳው ጡቴ ትለኛለች እናቴ። ኧረ ንገሩኝ ርዕሳችን የጋብቻ ችግሮችና ይሄ ራሱ መፍትሄ ሊሆን ይችላል። አላውቅም እንግዲህ እየሰማችሁ ነው። መቅደሙ ለሌላው መፍትሄ ሊሆን ይችላል። እግዚአብሔር እንድንጠቀም ያድርግ ነው። ሌላ ቀን ግን ወደ ሌላው እንተላለፋለን። 48 ደቂቃ ሆኖ ከዚህ በላይ ይህ ግፍ ነው የሚሆነው አይደል? እግዚአብሔር ከሁላችን ጋር አይደለም። በርከት ያሉ ጉዳዮች ስለሆኑ ሌላ ቀን እንመለከተዋለን። ወንድሞቻችሁ ከጠሩ እግዚአብሔር አባቶቻችሁ፣ መካሪዎቻችሁ፣ አስተማሪዎቻችሁን ያኖርልን። በርዕስ መሞከር ደግ ይመስላል። እግዚአብሔር ያስፈጽመን፣ በሰማነው እንድንጠቀም ይርዳል። አሜን።